መቀመጫቸውን ግብጽ ያደረጉ መረጃ መንታፊዎች በርካታ ድረገጾች ላይ ጥቃት ስለመሰንዘራቸው መነገሩ ይታወሳል። መረጃ መንታፊዎቹ በአገሪቱ ላይ የከፋ ጉዳት ሳያስከትሉ የኢንፎርሜሽን መረብ ደህንነት ኤጀንሲ የአጸፋ ምላሽ መስጠቱን የኤጀንሲው ዳይሬክተር አቶ ከፍያለው ተፈራ ለቢቢሲ ተናግረዋል።
ያን ያህል የደረሰ ጉዳት የለም። Develop ተደርገው በተረሱ website ኦች፣ እንደገና proper የሆነ የ security feature የሌላቸው፣ የተወሰኑት ደግሞ በወረዳ፣ በዞን፣ ክልል ቢሮዎች አገልግሎት ላይ የሚውሉ website ኦችን ነው penetrate አድርጎ ለመግባት የሞከሩት። ገብተው ፕሮፓጋንዳ ለመለጠፍ ነው የሞከሩት። ከዛ ያለፈ ጥቃት ለማድረስ እድል አላገኙም ማለት ነው። ቶሎ ጥቃቱ ተለይቶ የአጸፋ እርምጃ በመወሰዱ ጥቃቱ ተስፋፍቶ ወደ financial sector ኡ፣ ወደ communication ስርዓታችን፣ ሀገሪቷን ወደ ከፋ አደጋ ሊያጋልጡ የሚችሉ ጥቃቶች እንዲሸጋገር እድል አላገኙም ማለት ነው።
ለመሆኑ እንዴት አይነት ድረገጾች ወይም መተግበሪያዎች ናቸው ለመረጃ መንታፊዎች ተጋላጭ የሚሆኑት?
ለምሳሌ አንድ ተቋም website develop ሲያደርግ ታሳቢ ሊያደርጋቸው የሚገቡ security ጥንቃቄዎች አሉ። እነዛን ጥንቃቄዎች አድርጎ መዘጋት የሚገባቸውን በሮች ዘግቶ፣ በአግባቡ develop አድርጎ፣ በቀጣይነት ደግሞ እየፈተሸ ሊኖሩ የሚችሉ ተጋላጭነቶችን እየዘጋ ካልሄደ ልክ ቤትህን ሰርተህ በርህን ክፍት አድርገህ እንደመተው ማለት ነው።
ከኢንፎርሜሽን መረብ ደህንነት ኤጀንሲ ኃላፊነቶች መካከል አንዱና ዋነኛው በአገሪቱ ላይ የሚቃጡ መሰል ጥቃቶችን መከላከልና ማስቆም ነው። ኤጀንሲው በአገሪቱ የሚገኙ ድረገጾችን እንዴት ነው ከመሰል አደጋዎች የሚጠብቀው?
Website ኦቹን ሙሉ በሙሉ ከአደጋ መጠበቅ እያንዳንዱን website እንትን እያደረግክ አይደለም። Website ኦች ሲጠቁ እያንዳንዱ ተቋም inform ያደርጋል ማለት ነው ለኤጀንሲያችን፣ ምክረ ሀሳብም ይጠይቃል። በዚህ በሙያተኞች በሚሰጠው ምክረ ሀሳብ መሰረት የማስተካከያ እርምጃዎችን ይወስዳል። Critical የሚባሉ የመንግስት ተቋማትን እና gateway ን ከውጭ የሚመጡ data ዎችን በ packet level እየታየ እንደዚህ አይነት ጥቃት ለመሰንዘር የሚያስችል መልእክት ይዘው የሚመጡ packet ኦችን drop በማድረግ ሀገርን ነው እንደ ሀገር የምትጠብቀው እንጂ እያንዳንዷን website አይደለም መጠበቅ የሚቻለው፣ ወይንም ተቋማትን ነው የምትጠብቀው። የሆነ ምልክት ካየህ ያንን ምልክት መሰረት አድርገህ ሙከራ እንዲቋረጥ ታደርጋለህ ማለት ነው።
ልክ የዛሬ 2 ዓመት ሰኔ 16 2010 ዓ.ም ለጠቅላይ ሚኒስትር አብይ አህመድ ድጋፍ በተጠራው ሰልፍ ላይ በተሰነዘረ የቦምብ ጥቃት የሁለት ሰዎች ሕይወት ማለፉ ይታወሳል። ይህ ጉዳይ ከምን ደረሰ ሲል ባልደረባችን ጅባት ታምራት የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑትን አቶ ፈቃዱ ጸጋን ጠይቋል።
የሰኔ 16ቱ መዝገብ ከዚህ ከወረርሽኙ በፊት የመጨረሻ ይምጣልን ያሉት ሰነድ ነበራቸውና ተከሳሾቹ እሱ ላይ ብይን ለመስጠትና የፍርድ ውሳኔው ለመስራት ነው ወይስ ያስፈልጋቸዋል የሚለው ለመወሰን ነው የተቀጠረው። ከዛ በኋላ almost ያው 3 ወር 4 ወር ችሎት ስለሌለ ምንም progress የለም።
ከወረርሽኙ በፊት የነበረው progress ኡ ምን ነበረ?
ከዛ በፊት ምንድነው፣ አምስቱም ተከሳሾች ይከላከሉ ተብሏል። እነሱም መከላከያ ምስክር የሚሉትን አሰምተዋል። ከዛ ውጭ መከላከያ ምስክር ይሆኑልናል ብሎ የጠቀሷቸው ባለስልጣኖች አሉ። ዝም ብሎ በወቅቱ መግለጫ የሰጡ ሌሎች ከጉዳዩ ጋር ግንኙነት አለው የለውም የሚለውን ፍርድ ቤቱ መርምሮ የእነሱ መቅረብ ላይ ብይን ለመስጠት ነበር የተቀጠረው። የአቃቢ ሕግ የማስረጃ የማሰማት ሂደት አልፏል። ያ ማለት አሰምተን ጨርሰን ተከላከሉ ተብለዋል። በተከሰሱበት ክስ ሁኔታ ማለት ነው።
በዛ ጉዳይ ላይ የሚጠረጠሩ ሰዎች ሁሉም በቁጥጥር ስር ውለዋል።
ከዚህ ጉዳይ ጋር ግንኙነት አለው የተባሉት የቀድሞ የደህንነት ኃላፊው እሳቸው በሌላ መዝገብም ተከሰው ቁጥጥር ስር አልዋሉም። በእሳቸው ላይ በዛ ክስ አልቀረበም። መሰራት የነበረበት ነገር ስለነበረ እንደገና ይህን ጉዳይ አቀናብራለች የተባለች ሴት በወቅቱ በክሳችን ላይ የተጠቀሰ ያልተያዘች ሴት አለች። ሁለቱ ቁጥጥር ስር አልዋሉም።
በኬንያ ያለች የተባለችው ነች እሷ።
ስለዚህ ቁጥጥር ስር ውሎ የነበሩና ክስ የቀረበባቸው ችሎት ሂደቱ ላይ የነበሩ አምስቱ ሰዎች ግን በቀረበባቸው ክስ እንደ አቃቢ ሕግ ክስ ስለተረጋገጠባቸው ተከላከሉ ተብሏል። መከላከያ ምስክሮቻቸውንም አሰምተዋል። ቅድም እንዳልኩት አንዳንድ ስልጣን ላይ የነበሩ ሰዎችን ግን መከላከያ ማስረጃዎቻችን ናቸው ብሎ ስለቆጠሯቸው በወቅቱ ሚዲያ ላይ ቀርበው ስለተናገሩ ብቻ ፍርድ ቤቱ ከጉዳዩ ጋር ግንኙነት አለው የለውም የሚለውን ለመወሰን ቀጠሮ በሰጠበት ወቅት ነው ይሄ ወረርሽኝ መጥቶ የቆመው።
ሁለቱ ሰዎች በቁጥጥር ስር ለማዋል ጥረት የተደረገ ነው።
ያው ምርመራ እኮ አይቆምም። ሁል ጊዜም ማስረጃዎች በተገኙና በተረጋገጡ።
ልክ ይሄዳል። በወቅቱ በቂ ጥርጣሬ የሚያደርጉ ነገሮች ነበሩ። በሌላ ወንጀል የተጠረጠረ ሰው በዚህ ጉዳይ ላይ ማስረጃ መሆን እችላለሁ ብሎ ቃሉን የሰጠ ሰው ነበረ። እሱን በሌላ ጉዳይ ላይ ተጠርጣሪ ከማድረግ ነው የሚሻለው ወይ በዚህ ጉዳይ ላይ ምስክር ማድረግ ነው የሚሻለው የሚለው መወሰን የሚፈልግ ነገር ሊሆን ይችላል። ግን ሂደቶቹ ማስረጃዎች በጠሩ ወቅት የሚቀጥል ነው የሚሆነው። በተለይ የኬንያ ያለችዋ ሴት መያዝ ይጠይቃል።
በእነዚህ አምስት ግለሰቦች ላይ የቀረበባቸው ክስ ምንድን ነው?
የቀረበባቸው የሽብር አዋጁ 652/2001 አንቀጽ 3 ስር ነው የተከሰሱት። የሽብር ድርጊት በሚለው ነው የተከሰሱት።
ባለፉት ጥቂት ወራት ኢትዮጵያን ጨምሮ በበርካታ የምስራቅ አፍሪካ ሀገራት ያጋጠመው የአንበጣ መንጋ በርካታ ሰብሎችን ማውደሙ ይታወሳል። ይህ መንጋ አሁንም በምስራቅ አፍሪካ ለሁለተኛ ጊዜ እንደሚከሰትና ከባድ ጉዳት ሊያደርስ እንደሚችል በምስራቅ አፍሪካ የአንበጣ መከላከያ ድርጅት አስታውቋል። የድርጅቱ የመረጃና ትንበያ ክፍል ኃላፊ የሆኑት አቶ መሀሪ ተስፋጽዮን ተስፋ ዮሐንስ ስለ መንጋው አካሄድ ተከታዩን ነግረውናል።
የበረሃ አንበጣ መጀመሪያ ተክለው በየመን ነበረ። ከየመን ወደ ምስራቅ አፍሪካ ማለት ወደ ምስራቅ ኢትዮጵያ፣ ሰሜንና ምዕራብ ሶማሊያ ከዛም ብሎ ወደ ኬንያ የተዘረጋ ነው። ይሄኛው ደግሞ የጀመረው በጥር አካባቢ ነው። በተለይ ከአንድ ቦታ ወደ አንድ ቦታ በጣም የሚንቀሳቀስ ሰብሎችን ይሁን የሆነ አረንጓዴ ተክሎችን የሚያጠፋ ደረጃ ደርሷል። አሁን በዚህ ወር መጨረሻ ላይ እና እስከ ግማሽ የሐምሌ ወር እዚህ ደረጃ ነው ያለነው። አሁን
የአንበጣ መንጋው ሊያደርሰው የሚችለው ጉዳት ምን ያክል ነው የሚል ጥያቄ ለአቶ መሀሪ ሰንዝረንላቸው ነበር።
እንደ መጀመሪያ እንደነበረው አይደለም። እዛ የመጀመሪያው ደረጃ ያልኩህ የመጀመሪያው generation የነበረበት ጊዜ በብዛት ነበር። አሁን ግን በምድርና በአየር የመከላከል እርምጃ ስለተወሰደ እንደ መጀመሪያ የነበረው መንጋ አይደለም፣ ቀንሷል። ግን ገና አደገኛነቱ ቀጣይነት ያለው ነው። አንበጣ መንጋ ከመጣ ብዙ ነገር ነው የሚበላው። በተለይ የዚህ ልዩ የሚያደርገው በአንዳንድ ሰብሎች ወይ በአንዳንድ አትክልቶች ላይ ብቻ አይደለም፣ በሁሉም አትክልት ላይ ጥፋት ስለሚያወርድ ነው። በጣም ያሰጋል የምንለው ደግሞ ከክረምቱ የዝናብ ወቅትና ገበሬው ከሚዘራበትና እህል የሚበቅልበት ጊዜ ስለሆነ ሊያጠፋ ይችላል ማለት ነው። አንድ ተምች ከመጣ አንድ ተምች ደግሞ 2 ግራም አንድ አንበጣ ከበላ ሚሊዮን ካሉ እነዚህ ሚሊዮኖች ስንት እንደሚያጠፉ መገመት ይቻላል።
አንበጣዎቹ በየትኞቹ የኢትዮጵያና የምስራቅ አፍሪካ አካባቢዎች ላይ ጉዳት ሊያደርሱ እንደሚችሉም አቶ መሀሪ እንዲህ ያስረዳሉ።
አቅጣጫውን ወደ ሰሜን ስለሚያደርግ ኢትዮጵያ፣ ኤርትራ፣ ሱዳን እና አካባቢ አሁን በገበሬው የሚዘራው እህል ላይ ትልቅ ጉዳት ሊያወርድ ይችላል። በተለይ ምንድነው አሁን የበጋ የመራባት ጊዜ የምንለው ወቅት አለ ማለት ነው። በዚህ ወቅት ደግሞ በብዛት ወደ ሰሜን ነው የሚያደርጉት። ወደ ከፍተኛ የሆነ አካባቢ መቆየት እንትን የላቸውም። ምክንያቱ ቅዝቃዜ ስላለው እነሱ ደግሞ ቅዝቃዜ ብዙ ስለማይችሉ በብዛት ወደ ዝቅተኛ የሆነ ከባቢ ነው የሚንቀሳቀሱ። ይህን ስንል ምንድን ነው የቀይ ባህር ክረምት ሲመጣ አቅጣጫቸውን ወደዛ ነው የሚያደርጉት ማለት ነው። ክረምቱ ደግሞ የቀይ ባህር ወደ ጥቅምት ህዳር ከባቢ ስለሚጀምር ስለዚህ ወደዛ ስለሆነ ጉዟቸው አሁን እግረ መንገዳቸውን በሚያልፉበት ቦታ እያጠፉ ነው የሚሄዱ።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎች ላሰማችሁ። በኢትዮጵያ ባለፉት 24 ሰዓታት በተደረገ 3775 የላቦራቶሪ ምርመራ 185 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ተቋም አስታውቀዋል። ይህም በአጠቃላይ በአገሪቱ በኮቪድ-19 የተያዙ ሰዎችን ቁጥር 4848 አድርሶታል። በአፍሪካ የመጀመሪያው የኮቪድ-19 ክትባት በደቡብ አፍሪካ ሊካሄድ እንደሆነ ይፋ ተደርጓል። ደቡብ አፍሪካ ለዚህ የክትባት ሙከራ የተመረጠችው በዘርፉ ባሏት ባለሙያዎች ብቻ ሳይሆን በአፍሪካ በርካታ በበሽታው የተያዙ ሰዎች ያሉባትና ወረርሽኙም በፍጥነት እየተስፋፋባት በመሆኑ ነው ተብሏል። በሜክሲኮ ከአንዲት እናት በአንድ ጊዜ የተወለዱ ሶስት ጨቅላ ህጻናት በኮሮና ቫይረስ መያዛቸው ተረጋገጠ። ጨቅላ ህጻናቱ በቫይረሱ እንዴት ሊያዙ እንደቻሉ የጤና ባለሙያዎች ላይ ግርታን የፈጠረ ሲሆን የጤና ባለስልጣናትም ከዚህ ቀደም ተመሳሳይ ነገር አላየንም ብለዋል። ጨቅላ ህጻናቱ ምርመራ የተደረገላቸው ከተወለዱ ከሰዓታት በኋላ ሲሆን ቫይረሱ እንዳለበት ከታወቀ ማንኛውም ሰው ጋር ምንም ግንኙነት አልነበራቸውም ተብሏል። ሳውዲ አረቢያ ከየትኛውም አገር ለሀጅ ስነ ስርዓት የሚመጡ ምዕመናንን ዘንድሮ እንደማታስተናግድ ይፋ አድርጋለች። ምክንያቱ ደግሞ ቫይረሱን ውጤታማ በሆነ መልኩ ለመቆጣጠር ባላት ፍላጎት ነው ተብሏል። ሆኖም አሁን በሳውዲ አረቢያ የሚኖሩ የተወሰኑ ሰዎች ብቻ በሀጅ ስነ ስርዓት ላይ ሊካፈሉ እንደሚችሉ በአገር ውስጥ መገናኛ ብዙሃን በኩል ይፋ አድርጋለች።
በጀርመን ሰማያዊ ሬህሊ ዌስትፋሊያ ግዛት አስተዳዳሪ በግዛቲ ውስጥ በምትገኘው ጎተርስሎህ በድጋሚ የእንቅስቃሴ ገደብ ሊጣል መሆኑን አስታውቀዋል። እዚህ ውሳኔ ላይ የተደረሰው ቶኒስ በተባለ የስጋ ምርት ማቀነባበሪያ ፋብሪካ ወረርሽኙ በድጋሚ በመቀስቀሱ ነው። ለአሁን ያስኳቸው ዜናዎች እነዚሁ ናቸው። ባሳለፍነው ሳምንት ግብጽ የተባበሩት መንግስታት የጸጥታው ምክር ቤት በታላቁ ህዳሴ ግድብ ዙሪያ ከኢትዮጵያና ከሱዳን ጋር በሚደረገው ድርድር ጣልቃ ገብቶ እንዲያሸማግላት በደብዳቤ መጠየቋ ተሰምቷል። ግብጽ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት ጥያቄ ማቅረቧን ተከትሎ ኢትዮጵያ ያላትን አቋም በድጋሚ ለምክር ቤቱ በደብዳቤ ግልጽ አድርጋለች። ለመሆኑ ኢትዮጵያ ለተባበሩት መንግስታት ጸጥታው ምክር ቤት የጻፈችው ደብዳቤ ይዘት ምንድን ነው? ባልደረባችን በቀለ አቶማ የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን ጠይቋል።
ምንድነው በአጭሩ ኢትዮጵያ የሶስትዮሽ ድርድሩን የሄድበት እንደነበረ፣ ይህን ጉዳይ በሰላማዊና ዲፕሎማሲያዊ መንገድ ለመፍታት ፍላጎት እንዳላት፣ ነገር ግን በግብጽ በኩል ድርድሩ ከመጀመሩና ከማለቁ በፊት የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት መሄዳቸው ያለአግባብ መሆኑን፣ ሶስቱ መሪዎች በካርቱም በተፈራረሙት መሰረት ሽምግልና እንኳን ቢያስፈልግ ያለመስማማቸው ነገር እንኳን ቢኖር በሶስቱ ሀገሮች ስምምነት pick እንደሚደረግና በዛ መሆን እንዳለበት፣ ከዛ ውጪ መሄድ እንደማያስፈልግ፣ አሁን ግን የ19 የቅኝ አገዛዝን ስምምነት ኢትዮጵያ ያልነበረችበትን ኢፍትሐዊ ስምምነት ኢትዮጵያ ላይ ለመጫን ግብጾች ሁልጊዜም በውይይት ስሜት ሲያሳይ እንደነበር፣ አሁንም ያለ አግባብ ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት መሄዳቸው ይሄ ሁኔታ በሰላም ሊፈታ እንደሚችልና ለዓለም ጸጥታና ለዓለም ሰላም ስጋት እንዳልሆነ፣ ኢትዮጵያ commitment እንዳላት፣ ግብጾች ግን commitment እንደሌላቸው ይህንን የሚያሳይ ደብዳቤ ነው በአጭሩ የተጻፈው።
ባለፉት ቀናት ውይይት ላይ እንደነበሩ እናውቃለን። ሶስቱ ሀገራት ምን ላይ ተወያዩ? ምን ላይ ተስማሙ? ምን ላይ ደግሞ መስማማት አቃታቸው? ለምንድን ነው ግብጽ ይህንን ወደ ጸጥታው ምክር ቤት የወሰደችው?
በነገራችን ላይ ቴክኒካዊ በሆኑ ጉዳዮች በበርካታ ነገሮችም ላይ ስምምነት ከተደረሰ በኋላ የግብጽ እርምጃ ያልተጠበቀ መሆኑ ነው። ምክንያቱም ውይይቱ ሳይቋጭ፣ ውይይቱ ምንነት ሳይታወቅ፣ ውጤቱ ሳይታወቅ እዛ ናቸው አላግባብ ነው። ሁለተኛ ነገር ይሄ ብቻም አይደለም። ውይይቱ ተጀምሮ በ2 ቀን ነው ሚኒስተር ቃል አቀባይ ውይይቱ ወድቋል፣ አልተሳካም የሚል መግለጫ ሲሰጥ የነበረው እና ይሄ በጣም ስህተት ነው። ምንድን ነው የሚያሳየው የሚያመለክተው ግብጾች እዚህ ውይይት ውስጥ የገቡት በእምነት አይደለም። ምናልባትም ለዓለም ህብረተሰብ ውይይት ይፈልጋሉ፣ ሰላም ይፈልጋሉ ለመባል ነው፣ ምክንያት ፍለጋ ነው። ነገሩን እንዲሳካ ፍላጎት አልነበራቸውም የሚል ነገር መደምደሚያ ያሰጣል ማለት ነው። እና ይሄ ነው የሆነው።
ሱዳንስ አሁን ያላት በዚህ ጉዳይ ላይ ያላት አቋም ምንድን ነው?
ሱዳን እንግዲህ ከትላንት ወዲያ ወይም ትላንት ይሁን የውጭ ጉዳይ ሚኒስትራቸው የኢትዮጵያ አቋም ትክክል ነው፣ ግብጾች የወሰዱት በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት መሄዳቸው አላግባብ አይደለም የሚል መግለጫ ሰጥቷል። ይሄ ጥሩ ነው፣ የሚደገፍም ነው፣ የሚበረታታ ነው።